አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። ትዝታ ዘመንግሥቱ ለማ በሀገረ እንግልጣር ሪቻርድ ፓንክረስት እንደ ጻፉት። ታላቁ ባለቅኔ፣ ጸሐፊ ተውኔት፣ ተመራማሪ፣ መምህር፣ የተባ አንደበትና የሰላ አእምሮን የታደለው መንግሥቱ ለማ ኢትዮጵያ ከፋሽስት ጣሊያን አገዛዝ ነፃ ከወጣችበት ከ1941 ዓ.ም. እንደ አውሮፓውያን አቆጣጠር ወዲህ ባሉት ዓመታት ለትምህርት ወደ ውጭ አገር ከተላኩት በርካታ ኢትዮጵያውያን ተማሪዎች መካከል አንዱ ነበር። በ1940ዎቹ መጨረሻ አካባቢ ለንደን የደረሰው መንግሥቱ ለ40 ዓመታት የዘለቀ ጓደኝነት ከመሠረትንበት London School of Economics ገብቶ ለመማር መሰናዶው ከሚያደርግበት ሪጀንት ስትሪት ፖሊቴክኒክ ተመዘገበ። መንግሥቱ ለማ በለንደን ቆይታው የግድ ሊያነባቸው የሚገቡ የትምህርት መጻሕፍትን ብቻ ሳይሆን በፖለቲካ ሳይንስና በሥነ ጽሑፍ ላይ ያተኮሩ መጻሕፍትን በሰፊው ያነብ ነበር። የታወቁ መንፈሳዊ መጻሕፍትን ጠልቆ ማንበብ ያዘ። ትዝ እንደሚለኝ የአስተያየት ሐተታዎችን እየጻፈ የሌኒን መንግሥትና አብዮት እንዲሁም ኢምፔሪያሊዝም የካፒታሊዝም ከፍተኛ ደረጃ ያጠና ነበር። በተጨማሪም መንግሥቱ እንደ ጎግል፣ ዶስቶቭስኪ፣ ቶልስቶይ፣ ቼሆቭ፣ ጎርኪና ሌሎች ታዋቂ የሩሲያ የልቦለድና የተውኔት ጸሐፊዎችን ሥራ በጋለ ፍቅር ያነብ ነበር። እነዚህ ደራሲዎች በሥራዎቻቸው በሚገልጹት ጥንታዊ የሩሲያ ማኅበረሰብና በእርሱ ዘመን በነበረው የኢትዮጵያ ማኅበረሰብ መካከል ሰፊ ተመሳሳይነት መኖሩን ተገንዝቦ ነበር። በኋላም ሶቪየት ኅብረትን ጎብኝቷል። አዘውትሮ የ19ኛውና የ20ኛው ክፍለ ዘመን የሩሲያ ሥነ ጽሑፎች ወደ አማርኛ ቋንቋ መተርጎም አስፈላጊ መሆኑን ይናገርም ነበር። እንዲሁም ይሰነዝሩት በነበረው ማኅበራዊ ሂስ ከፍተኛ ግምት ይሰጣቸው የነበሩትን ሁሉንም የጆርጅ በርናርድ ሾው ተውኔቶችንና ጄቢ ፕሪስትሌይ ተውኔቶችን በጉጉት ያነብ ነበር። ቆይቶም ከፕሪስትሌይ ሥራዎች አንዱን ወደ አማርኛ ተርጉሟል። በአዲስ አበባ የሚገኘው የብሪቲሽ ካውንስልም እንደ የበጋ ሌሊት ሕልም ያሉ የሼክስፒር ሥራዎችን የሚተውኑ ተዋንያንን በመጋበዝ ድራማ ለሕዝብ እንዲያቀርቡ ሁኔታዎችን ከማመቻቸት በተጨማሪ የኢትዮጵያ ሕዝብ ከ19ኛውና ከ20ኛው ክፍለ ዘመን የእንግሊዝ ድራማ ጋር እንዲተዋወቅ ማድረግ አለበት የሚል አስተያየትም ዘውትር ያቀርብ ነበር። ተማሪ በነበርንበት ወቅት መንግሥቱ የኢትዮጵያን ባህል ፋይዳ በጥልቅ በመገንዘብ ረገድ ባለው ግንዛቤ ሁላችንንም ያስደንቀን ነበር። እንግሊዝ በቆየባቸው ጊዜያት ከእናቴ ከሲልቪያ ፓንክረስት ጋር ወዳጅነት ፈጥሮ በወቅቱ የምዕራቡ ዓለም በደንብ የማያውቀን የኢትዮጵያ የቤተ ክርስቲያን ትውፊታዊ የትምህርት አሰጣጥ ዘዴን ለእናቴ ይነግራት ነበር። በተለይም እርሱ ራሱ ቅኔን ወይም ግዕዝን ስለተማረባቸው ትምህርት ቤቶች ልዩ መረጃና የረቀቀ ዕውቀት ነበረው። እናቴም ከሚነግራት ነገር ሰፊ ማስታወሻ በመያዝ የኢትዮጵያ ባህላዊ ታሪክ በሚል ርዕስ ባሳተመችው መጽሐፍ ስለ እነዚህ ትምህርት ቤቶች የሚገልጽ አንድ ምዕራፍ አካታለች። እንደ እውነቱ ከሆነ ይህ ምዕራፍ የመንግሥቱ ለማ የመጀመሪያ የታተመ ሥራ ነው ማለት ይቻላል። ሁላችንም እንደምናስታውሰው በተጠቀሰው የእናቴ መጽሐፍ ውስጥ ከበርካታ የመንግሥቱ ለማ የስዕል ሥራዎች አንዱ ቅጂ ታትሞ ወጥቷል። መንግሥቱ ለማ በወጣትነት ዘመኑ የሰዓሊነትና የገጣሚነት ክህሎቱን ያሳይ እንደነበር መዘንጋት አይገባም። ከዚያን ጊዜ ጀምሮ መንግሥቱ ለማ የኢትዮጵያን ባህል የመጠበቅ ተወዳዳሪ የማይገኝለት ትልቅ ስሜት ያንጸባርቅ ነበር። ከአዛውንቱ ካህን ከአባቱ ካለቃ ለማ ኃይሉ ጋር ለበርካታ ወራት ያደረገውን ቃለ ምልልስ በቴፕ ሲመዘግብና በመጽሐፍ መልክ ለማተም አርትኦት ሲሠራ ቆይቶ የተወሰነውን የትዝታውን ክፍል አሳትሞታል። እንዲሁም ቅኔዎችን መዝግቦ ባህላዊውን የኢትዮጵያ የመጽሐፍ ቅዱስ አንድምታ የተመለከተ ሐሳብም አካቶበታል። ለመንግሥቱ ራዕይና ተነሳሽነት ምስጋና ይግባውና እኔ የኢትዮጵያ ጥናት ተቋም ዳይሬክተር በነበርኩ ጊዜ በተቋሙ እየተባዛ በሚቀርብና የቅኔ ስብስቦች በሚል ርዕስ በሰጠነው መጽሔት በርካታ ግጥሞችን አሳትመናል። ይህ ሥራ መነሻ ሆኖ መንግሥቱ ከአብዮቱ በኋላ በኢትዮጵያ የባህል ሚኒስቴር እገዛ እጅግ በርካታ የቅኔ ስብስቦች የተካተቱበት ሥራ ሰርቷል። መንግሥቱ እስከ ዛሬ ድረስ ከማውቃቸው ሰዎች የላቀ የተባ ሕሊናና ርቱዕ አንደበት ያለው ማለፊያ ተራኪ ነው። መንግሥቱ ይህን ክህሎቱን ያገኘው ወይም ኢትዮጵያ ከመጣው በኋላ ከ1888 እስከ 1893 ዓ.ም. በተከሰተው ታላቁ የኢትዮጵያ ረሃብን በተመለከተ ላደረግኩት ጥናት ቃለ ምልልስ ከሰጡኝ ከአባቱ ካለቃ ለማ ነው። አለቃ ለማ ከነገሩኝ ታሪኮች አንዳንዶቹን የ30 ዓመታት ዕድሜ በነበረው የጓደኝነት ዘመናችን ደጋግሞ ሲተርክልኝ የነበሩ ናቸው። ታሪኮችን ደጋግሞ ቢናገራቸውም ሁልጊዜም የአዲስነት ለዛ የማያጡ ናቸው። ደግሞ ሲነግረኝ ቀድሞ ከተናገራቸው ለየት ባሉ ቃላት፣ ትንሽ ለየት ባለ ፈገግታ፣ ለየት ባለ የተሳሰረ ገጽታ፣ ለየት ባለ የዐይን አገላለጽ እያጀበ ትኩስነት ለዛ እንዲያገኙ ያደርግ ነበር። ከነዚህ ታሪኮች አንደኛው ጥርሱን ለመታከም ለንደን ከሚገኝ አንድ ሐኪም ዘንድ በሄደ ጊዜ የገጠመው ነው። መንግሥቱ ሐኪሙ ዘንድ ሄደው የሮማ ጳጳስ ስለ ድንግል ማርያም ዕርገት አዲስ ዶግማ ይፋ ያደረጉበት ወቅት ነበር። መንግሥቱ የሄደበት ሐኪም ደግሞ የካቶሊክ እምነት ተከታይ ነበር። መንግሥቱ ከካቶሊኩ የጥርስ ሐኪም ወንበር ተቀምጧል። ሐኪሙ ጥርስ መንቀያውን ከመንግሥቱ አፍ እንደከተተ በዚያ የጭንቅ ሰዓት እንዲህ ሲል ጠየቀው። የማርያምን ስርገት ታምናለህ ወይስ? መንግሥቱ ጥርስ መንቀያውን ከአፉ እንደከተተ ጥያቄ ያቀረበለትን ሐኪም ላለማስደንገጥና ላለማበሳጨት እጅግ ተጨንቆ አፍታ ሳይወስድ ጥያቄውን በአዎንታ መለሰለት። ከዚህ ሌላ መንግሥቱ እዛው ለንደን ኤፒሶም በተባለ አካባቢ በሚገኝ አንድ ሆስፒታል ለበርካታ ወራት ሕክምና ሲከታተል በነበረ ወቅት የገጠመው ነገር ነበር። መንግሥቱ ስለ ኢትዮጵያ አንዳች ዕውቀት የሌላቸውና አዘውትረው የሀገርህ ልጆች እንደ ዝንጀሮ በዛፍ ላይ ነው የሚኖሩት የሚል የጅል ጥያቄ ይጠይቁት የነበሩትን ነርሶች በጣም ያዝናናቸው ነበር። ታዲያ አንድ ቀን ሊያላግጥባቸው ፈልጎ እንዲሁ የፈጠራ ወሬ እየቀመረ ያጫውታቸዋል። መንግሥቱ የኦርቶዶክስ ክርስትና እምነት ተከታይ ነው። በወቅቱም ሚስት አላገባም ነበር። ሆኖም ከዕለታት አንድ ቀን ለገራገሮቹ አድማጮቹ ወይም ነርሶቹ ከአራት የማያንሱ ሚስቶች እንዳሉት ነገራቸው። ይህን ታሪክ ነግሯቸው ብዙም ሳይቆይ እንደ አጋጣሚ በእንግሊዝ ይማሩ የነበሩ አራት ኢትዮጵያውያን ሴቶች ሊጠይቁት ይመጣሉ። በዚህ ጊዜ ከነርሶቹ አንዷ መንግሥቱ ወደ ተኛበት ክፍል ወርዳ ስትጣደፍ ሄዳ በአድናቆት ስሜት እንደተዋጠች አቶ መንግሥቱ፣ አቶ መንግሥቱ፣ ሚስቶች መጡ፣ ቅድሚያ እንድታይ የምትፈልገው የትኛዋን ነው አለችው። አራቱ ጠያቂዎቹ እነማን እንደሆኑ የማያውቀው መንግሥቱ ምንም ሳይናገር በቅጽበት ቁጥር አንድን ግቢ በያት ሲል መለሰላት። ከብዙ ጉዳዮች አንጻር መንግሥቱ በለንደን የነበረው ቆይታ በሕይወቱ ወሳኝ ምዕራፍ ነው። እንደሚታወቀው በእንግሊዝ ይማሩ የነበሩ ኢትዮጵያውያን ወጣቶች በዓመት ውስጥ በተደጋጋሚ ወይም በተለይም በገናና በፋሲካ የእረፍት ወቅት ትምህርት ቤት ሲዘጋ ስብሰባ ያካሂዱ ነበር። እኔም ከነሱ ጋር እቀላቀላለሁ። ከእነዚህ ስብሰባዎች ባንዱ መንግሥቱ አጭር ቲያትር እንዲያዘጋጅ ጥያቄ ቀረበለት። እኔ የመንግሥቱ ታላቅ የቲያትር ጥበብ ክህሎት ሲዳብር የቻለው ከዚያች የመጀመሪያ የፈጠራ ጽሑፍ ዝግጅት መሆኑን አምናለሁ ሲሉ ሪቻርድ ፓንክረስት ትዝታ ዘመንግሥቱ ለማ በሀገረ እንግልጣር በተሰኘው ጽሑፋቸው ፕሮፌሰር ሪቻርድ ፓንክረስት ገልጠዋል። ታሪኩ ሰፊ ነው። በክፍል 2 ዝግጅታችን እንመለስበታለን። እንደው ግን የጋሽ መንግሥቱ ለማ ታሪክ አይገርምም? እንግሊዝ አገር ሆነው አንዷ ትግባልኝ አሉ። ባሎ እናንተም በነካ እጃቸው የጣት ምልክቶን አንዴ ነካካ አድርገዋት። እናመሰግናለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመደው ያጋሩ። እናመሰግናለን።
አዲስ 1879።